ጳጳስ መሾምን ለኢትዮጵያ አሳልፈ ከሰጠ ከኢትዮጵያ church ና system ለአሌክሳንድሪያ የሚሄደው ግብር ይቆማል። የእኛ ፖለቲካ ቸገረኝ፣ አልቻልኩም፣ refer ለሆነ ለሚችል አካል ሲል አይቻልም።
አልቻልኩም።
መለስ ዜናዊ አዲስ አበባን እንደረገጠ የመጀመሪያው ጠያቂዎችን ነው ያስወገደው።
አንዳንድ ጊዜ አዲስ አበባን የማስተዳደር ስራ ራሱ international ጨረታ ቢያወጡ ይሻላቸዋል። ገለበጡትና ምን አደረጉ? ኢትዮጵያ የራሷን ጳጳስ እንዳትሾም የሚል ጽሑፍ ጻፉ ራሳቸው ውስጥ። ግን ጥያቄው እውነት በብዛት አይወሰንም።
እውነት ነው።
በብዛት አይወሰንም። እውነት በድምፅ ብልጫ አይወሰንም። Solution ለአገር ከመስጠት አንጻር አሁን እኔ profession ኦች ከ profession ኦች ትምህርት ቢወስዱ ጥሩ ነው ብዬ የማስበውን ነው። እኔ አድማጮች logic ኡን analogy ውን ያስቡት። ምን ማለት የመሰለ ለምሳሌ የእኛ ፖለቲከኛ ማለት ነው፣ የእኛ ፖለቲካ ቸገረኝ፣ አልቻልኩም፣ refer ለሆነ ለሚችል አካል ሲል አይቻልም።
አልቻልኩም።
ሐኪሞች ይላሉ እንደሱ፣ ኢንጂነሮች ይላሉ። ምን ማለት የመሰለ ከጥቂት ቀናት በፊት ከአንድ senior ፖለቲከኛ ጋር ከነሞሼ ጋር ሌሎችም ጋር ስለ አዲስ አበባ ስናወራ ነበር። አዲስ አበባን great ስለማድረግ ስናወራ እውነት አዲስ አበባን leadership ከንቲባ፣ ምክትል ከንቲባ፣ okay ከንቲባ political ነው በል፣ technically ግን ምክትል ከንቲባ፣ town manager፣ የክፍለ ከተማ ማኔጀሮች ምናምን ስታንዳርዳቸው እንደ በእውነት ከናይሮቢ ከንቲባ አወዳድረናቸው እናውቃለን ወይ? ከዱባይ ከንቲባ አወዳድረናቸው እናውቃለን ወይ? Because በትራንስፖርት ተነስቶ ነው። ትራንስፖርት management ኡን ስናይ ብሶ ያብዳል። ከዛ በኋላ እኔ ምንድን ነው አንድ surgeon ማይችለውን surgery ቢመጣበት ይሄ ነገር እኛ ጋር አይሰራም ይላል። ሐኪሞች እንደሱ ነው። በቃ ለምሳሌ የአንጎል tumor ይዞ የመጣን ሰው፣ የአንጎል ካንሰር ይዞ የመጣን ሰው አሁን አንድ ሆስፒታል፣ local ሆስፒታል፣ አዳማ ሆስፒታል ያለ ወይም ሆሳና ሆስፒታል ያለ surgeon ማለት ነው፣ ቆይ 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 ይሄ ነገር እኛ ጋር አይሰራም፣ ጥቁር አንበሳ ሂዱ ይላል። የጥቁር አንበሳ neurology department ም ያይና እዚህ ላይ እኛ በእውቀትም በመሳሪያም ይሄ part ስለሚያንሰን ብሎ ቦርድ ሰብስቦ ይሄ ነገር የሚሰራው ብሎ ውጭ ይልካል። ኢንጂነሮችም የ ground plus 60 ዲዛይን አድርግልኝ ብትለው አንድ ኢንጂነር ቆይ ቆይ እኔ ይሄን አልችልም እገሌ ነው የሚችለው ይላል። ወይም ደግሞ no no ይሄ ኢትዮጵያ ውስጥ አይቻልም፣ ለምን international consultancy አይወጣም ይላል። ይሄ logic ግን politics ጋር የለም፣ እዚህ ሀገር urban management ጋር የለም፣ ፖለቲካ ፓርቲዎች ጋር የለም። ሁሉንም ነገር ይችላሉ የኛ ፖለቲከኞች፣ ሁሉንም ነገር የኢትዮጵያ ሁሉም ነገር የሚችሉ ቢሆንማ ኢትዮጵያ እስካሁን ለምን አንድ የተሻለ ቦታ ለምን አትደርስም? ይሄ ከኛ አቅም በላይ ነው የሚሉት ነገር መኖር አለበት። ይሄ ከኛ አቅም በላይ ነው፣ ነገር ግን ከዓለም ደግሞ አቅም በላይ አይደለም። ስለዚህ ከዓለም እውቀት እንገዛለን። እኔ እንደው አለ አይደለ የሆነ አንዳንድ ጊዜ አዲስ አበባን የማስተዳደር ስራ ራሱ international ጨረታ ቢያወጡ ይሻላቸዋል። ማለት ቢያንስ በትራንስፖርቱ ቢጀምሩ ወይም በቄራ management ኡ ቢጀምሩ። ቄራ አሁን simple ሁሉም ሰው ለምሳሌ ቄራ ማሳረድ አለበት ህገወጥ እርድ ምናምን እያሉ ሲያወሩ ትሰማለህ አይደል? ከ demand ኡ አንጻር ቄራ 1% አያርድም አሉ።
ተው እንጂ።
የኢትዮጵያ የአዲስ አበባ ህዝብ በሙሉ እረዱልኝ ብሎ በግ ፍየሉና በሬውን ይዞ ቄራ ቢሄድ በአንድ ዓመት ታርዶ አያልቅም። ግን ዝም ብሎ በቃ እዚህ ጋር ሳርዱ ይለዋል። ህጉን ወይ አቅልለው 1000 ቄራ እንዴት አዲስ አበባ ውስጥ እንደሚቋቋም ሲያደርጉት አታይም። ወይ በቃ ይሄን አቅቶናል የውጭ የቄራ ኩባንያ ይግባ ሲሉ አታይም። ስለዚህ የኛ political management ላይ አልቻልኩም፣ ከአቅማችን በላይ ሆኗል፣ እስቲ ከውጭ እንግዛ እውቀት፣ ከውጭ የሆነ ነገር እንግዛ ማለት አለባቸው። ይሄ ደግሞ የመጀመሪያቸው አይደለም። ምን ሶሻሊዝምን ከውጭ ገዝተው አይደል እቺ ነገር ደም በደም ያደረጓት? ሲገዙ እንኳን ከውጭ ደህናውን አይገዙም።
እውነት ነው።
እና ግን analogy ው ግን important ነው። እኔ logic ኡን ብቻ ነው። ልክ አሁን አንድ ሐኪም የሆነ ነገር ከአቅሜ በላይ ነው ብሎ genuinely አምኖ ለሚችል ሰው እንደሚልከው ሁሉ ፖለቲከኞችም በያዙት ቦታ በሚሰሩት ስራ ቢሮክራቶችም ሌሎችም ማለት ነው የሚችሉትን ሰርተው የማይችሉትን ደግሞ የሆነ አንችልም ብሎ refer የሚያደርጉበት ስርዓት
እሱ ላይ ጥሩ ሀሳብ ነው።
የለም።
ጥሩ ሀሳብ ነው።
የለም እንደው ሰለጠኑ የሚባሉት ጋር እንደዚህ።
እሱ ጥሩ እንትን ነው።
አንዳንድ ሰዎች ምን ይላሉ? የዚህ እኛ ሀገር የዚህ የብሔር ፖለቲካ ጆሴፍ ስታሊን በገባበት ወቅት በቂ መረጃ አልነበረም፣ እውቀቱም አልነበረም የሚሉ ሰዎች አሉ። የሚገርመው ግን በዛን ወቅት በብሔር ግጭቶች ላይ የተጻፉ ጽሁፎች ገራሚ የሆኑ በዛን ወቅት
የእኛ ሰዎች የብሔር ፌዴራሊዝም
ሲጀምሩ እነሱ ሲጽፉ ያኔም ነበሩ።
ያኔ ተቃውሞ የተጻፉ ብዙ ስራዎች ነበሩ።
በጣም ብዙ ስራዎች፣ ብዙዎቹ እንደውም በዛን ወቅት ነው የተጻፉት። ይገርማል። አንደኛ ያኔ ዩጎዝላቪያ እየተበታተኑ ነበር። ሶቪየት ዩኒየን ራሽያም ችግር ላይ ነበረች ምናምን እና ከዚያም በፊት ያጠኑ ነበር ethnic conflict ላይ፣ በተለይ indigenous እንትኖች ላይ ምናምን። እና እኛ እኮ አሁን ወዴት እየተመለስን ነው? ወደ 60 ዓመት 50 ዓመት እኮ ወደኋላ ተመልሰን ነው እያወራን ያለ ነው። እና ያኔም ነበረ እውቀት። ሌላ ምንድን ነው፣ በዚህ ዘመን ያው የእኛ ዘመን ደግሞ የ globalization ዘመን ተብሎ እውቀት ከአንዱ ጋር እውቀት ቀርቶ ባህል ራሱ በአንድ ፊልምና በአንድ social media አንድ ሀገርን በሚወርበት ዘመን ነው ያልነው፣ የእውቀቱ ይቅርና ማለት ነው። ስለዚህ እኔ ምንድነው ማድረግ ያለብን? ትምህርት እንውሰድ ከየትም ጋር፣ በተለይ ከኛ ጋር ተመሳሳይነት ካላቸው ሀገራት። ከዚያ በኋላ ሁለተኛ step ላይ ወደኛ አውድ እንቀይረው። እሱ ሁለተኛው step ነው እንጂ የዚህ የ ego እንትን አንዳንዴም በጣሊያን አልተገዛንም የሚለው እንትን እኔ ትዊተር ላይ ሁሉ አጋጥሞኛል። ነጮችን እንግሊዝኛ ልታስተምር ነው እንዳለኝ አንዱ ኢትዮጵያዊ ለሆነ ነጭ መልስ ስሰጥ ማለት ነው። እኔ እንግሊዝኛ አይደለም ማስተምረው፣ አስተማሪም አይደለሁም ብዬ ነው ማለት። ነጭ ስነካ ራሱ የሚደነግጡ ሰዎች አሉ። Even እንከራከር እንኳን ብንል ማለት ነው። ስለዚህ እኔ እንትን ይመስለኛል በአንድ እንትን የ ego ይሄ አልተገዛንም፣ እንዲህ አላልንም፣ ጣሊያን አልገዛንም የምንለው ትርክት መፍትሄዎችን ከሌሎች አገሮች እንዳንወስድ እያደረገን ያለ ይመስለኛል። ሌላ እኔ የሌሎች በጣም አድገዋል የሚባሉ ሀገሮችን እኮ ስናይ ከየትም ሀገር ነው እውቀት የሚሸምቱት። እኔ አንዳንዶቹ ራሱ እዚህ ሲቃወሙ በተለይ ይሄ የውጭ ነው ከውጭ የገባ ነው ስሉ እነሱ ግን ዶክተሬታቸውን የሰሩት ውጭ ሀገር ነው። እዛ ሄደው ነው። የእኛስ curriculum የት ጋ ነው ምንጩ? የቱ ከየት ነው?
የትምህርት ስንት ናቸው ስርዓታት?
ከማስተርስ በኋላ ከምንሄድ በሙሉ የኤሮፓ አይደለ እንዴ? የውጭ የአሜሪካ የምን አይደለ እንዴ? የትኛው እንትን ነው? እንደውም ደስ የሚለው
የትምህርት ያፋ ይጥፋና የትምህርት ፍኖተ ካርታው መግቢያ ላይ አንድ በጣም ገራሚ statement አይቶ አንድ ጋዜጠኛ አብዶ ትምህርቱን ከውጭ ተጽዕኖ ለመጠበቅ ምናምን ይላል። ይቅርታ አድርግልኝና ፊዚክስ የውጭ ተጽዕኖ ነው ወደሚል ትርጉም ልትሄድ ነው ማለት ነው። ኬሚስትሪ የውጭ ተጽዕኖ ነው፣ astronomy የውጭ ተጽዕኖ ነው፣ ባዮሎጂ የውጭ ተጽዕኖ ነው ልንል ነው ማለት ነው። Engineering፣ geometry፣ እነዚህ ነገሮች የውጭና የውስጥ የሚባል ድንበር የላቸው።
ሳይንስ ነው።
እውቀት የውጭና የውስጥ የሚባል ድንበር የለውም። እባክህ ቀጥል።
እና ምንድን ነው እናምጣው፣ ከዛ contextualize እናርግ፣ adapt እናርግ፣ ለእኛ ስምሙ እንዲሆን ከኛ እንትን ጋር። ያኔ እንዴት ደስ ይላል መሰለህ ራሱ ያኛውን ወደ እኛ አምጥተህ ከኛ ሀገር ጋር አሁን በብሔር ግጭቶች ላይ በምን ላይ ቅድም ስናገናኘው ራሱ እኮ ብዙዎቹ ግን በዓለም የተከሰቱ የብሔር ግጭቶች ተመሳሳይነት አላቸው።
Human metaphysics ተመሳሳይ ስለሆነ ነው።
That's the point። እና በጣም እንትን አላቸው እና የሌሎቹን ልምድ በምንወስድ እኔ አሁን በዚህ በብሔር ላይ ወይ እና የዘውጌ ማንነት እንበል በእሱ ላይ በጣም ከምጽፉ ከዚህ ዘመን ሰዎች አንድ ወጣት አለ ማሌሲቪች የሚባል፣ በጣም ጎበዝ ሰው ነው። በቃ ጥሩ ነው። የ identity politics ላይ በጣም ነው የምጽፈው።
Irish ነው?
አዎ Irish ነው።
ኦሪጂኑ ግን እንትን ባልካን ይመስላል ኦሪጂኑ።
ሌላ ይመስላል፣ ልክ እዛ ዩኒቨርሲቲ ውስጥ ነው አይርላንድ።
ኔቪች ምናምን ስላለበት።
Sociology of Ethnicity ጽፏል።
ቪች ስላለው ማለት
Sociology of Ethnicity ጽፏል። ከዛ Nations ላይ በጣም ቆንጆ መጽሐፍ አለው እና እሱ ይገርማል። ማይሄድበት ሀገር የለም እየተጠራ ማለት ነው በፖሊሲ አውጪዎች በምን እየተጠራ። እና እኔ ታዋቂዋለሁ ከሰውየው ጋር social እንትን ላይ በኢሜል ጠየቅኩት።
ኮሮና ሲጠራ እዚህ መምጣት አለበት።
እሱ አሁን ስለ ሩዋንዳ ያነሳል፣ ያስተምራል። ሌላ ሀገር ሄዶ ይሄ ያለፉ ግጭቶች ኢትዮጵያ ውስጥ እኮ live አለልህ አልኩት። ስለ ብሔር ግጭት ማጥናት ከፈለግ live ስላለ ለምን እኛ ሀገር አትመጣም? እና እዚህ ብትመጣ ብዙ ነገር ነው የምታጠነው አልኩት። ከሌሎቹ ጋር የ comparative politics by the way comparative politics ይሄ ነው፣ አንጻራዊ politics፣ የሌሎች ሀገሮችንም ልምድ ተሞክሮ ታጠናለህ። እና ሌላ ደግሞ አንዴ አንስቻለሁ መሰለኝ አሁን ካናዳ ውስጥ ካናዳ የምርጫ ስርዓታቸው ከ4 ዓመት በፊት 2016 የአሁኑን መረጃ የለኝም እንትን ነበረ የምርጫ እንትን ቀድሞ ያሸነፈ first past እንደኛ ነበረ first past the post፣ አሜሪካም እንደዛ።
እንደኛ ማለት
ከዛ ወደ ተመጣጣኝ ውክልና መምጣት ፈለጉ። የተመጣጣኝ ውክልና የምርጫ ስርዓት በዛ ላይ ሲያስቡ አንድ ሰው ወደ አይምሯቸው ይመጣል። ያ የደችና የአሜሪካ ጥምር ዜግነት ያለው፣ ብዙ ጊዜ ስሙን እናነሳለን እዚህ፣ አሬን ላይፓርት የሚባል እሱ ሳይንቲስት እንትን አሉ። Video conference የዛሬ 4 ዓመት አለ።
የሰጣቸው።
Video conference ይሄ ነው የሚሻላችሁ፣ ይሄ ነው እንዲህ ልዩነቱ ይሄ ነው። First past እንግዲህ ካናዳዎችን አስብ እንግዲህ፣ እነሱ ጋር sociologist ጠፍቶ ነው፣ እነሱ ጋር policy makers፣ political scientist ኦች ጠፍተው ነው እንዲህ።
Political scientist።
ግን consociational democracy ላይ በጣም ብዙ ጥናት የሰራ ሰው ነው። በተለይ Europe ላይ፣ በ Europe እና በአሜሪካ በምን ላይ፣ አፍሪካ ላይ ሌሎችም ሰርተዋል። እና ምን ለማለት ነው፣ እነሱ እንኳን በዛ የእውቀት እርከን ላይ ሆነው የበለጠ ከኛ የሚያውቅ ሰው አለ ብለው ቁጭ ብለው ሲማሩ ታያለህ። የምርጫ electoral ኮሚቴው ወደ አዲስ የምርጫ ስርዓት እንትን ለማድረግ፣ ስለዚህ የበታችኝነት አይደለም ለማለት ነው።
ግን ለምንድን ነው ዶክተር ይሄ አሁን ለምሳሌ እንዲነሳ እንደዚህ ትርጉም ያላቸው ነገሮች በግልጽ እንዲታወቅ የማይፈልጉት ፖለቲከኞቹ?
ማለት በ communication፣ በፕሮፓጋንዳ ሳይንስ አንተ ወደ reality ወስዶ ሲፈተን ውድቅ እንደሚሆን የምታውቀውን እውነት ይዘህ ጌታው እንደሚለው conceptual clarity ለመፍጠር አትተጋም።
እውነት
Because conceptual clarity፣ ጽንሰ ሀሳባዊ ግልጽነትና አረዳድ መረዳት እንዲፈጠር ከጣርክ አሃ በአንድ ጊዜ ደጋፊዎች ይጠፋሉ፣ በአንድ ጊዜ ጠላቶች ያሸንፋሉ፣ oppose የሚያደርጉ ያሸንፋሉ። ስለዚህ ምንድነው ማድረግ ያለብህ? ይህንን ሀሳብ ከንትን guard ማድረግ አለብህ። ይሄ defending ignorance የሚባለው ማለት ነው። ከእውቀት ብርሃን መገደብ አለብህ።
ስጋት ነው።
ስጋት ነው።
ስጋት ነው ዶክተር እንትን እንዳላቋርጥ።
እውነት።
ያም ስጋት ምንድን ነው? ካስፈተሽ ነው በሽታው ይገኛል፣ ቫይረሱ በእኛ እንትን ላይ፣ ምክንያቱም updating ላይ ምን ላይ ገና እንትን ነው እና ብዙዎቹ ወደ አደባባይ ለማምጣት event ታው እኮ እኛ ሀገር እኮ የተለየ ሀሳብ ካለው ሰው ጋር ራሱ ተው፣ የውጭ expert ኦች በዛ ዘርፍ በ multi ethnic politics ላይ ጥናት ያደረጉትን ትተን እዚህም ሀገር አንዳንዱ ይጽፍና ከስር comment box ኡን የሚያነሳብህ እኮ አለ። Comment እንዳትሰጥ ማለት ነው።
እንዳትሰጠው።
ሀሳቡን ይጽፍና በቃ comment እንዳይሰጥ።
ከተበጠረማ ችግር ነው። By the way ይሄ ነገር አንድ ከፕሮፓጋንዳ፣ ሁለት ከ faith system የምናመጣው አለ። Proper ያልሆኑ ከዋናው የእምነት አስተምሮ ጥርት ካሉ የእምነት መጽሐፍ ምንጮች ላይ የሆነ ነገር ለድፈው እምነት ብለው የሚሰሩ ነጋዴዎች በብዛት ካያቸው ይሄ ስትራቴጂያቸው ነው። ይሄ ስትራቴጂ ደግሞ power እንዴት ይኖረዋል መሰለ? ሰውን mind ኡን paralyze ታደርጋለህ። እዚህ ነገር ላይ ሰውየው አያስብም። አለማሰብ ግን በተፈጥሮ አይቻልም። ስለዚህ ምን ያደርጋል መሰለ? በአማርኛ ምን እንደሚባል አላውቅም። Evasion የሚባል ቴክኒክ ትጠቀማለህ። Evade ታደርገዋለህ። በቃ አብዮታዊ ዲሞክራሲ አይጠየቅም።
አይጠየቅም።
በቃ የሆነ በቃ ምናምን ትላለህ እና pretend ታደርጋለህ። Evade ታደርግና ታስመስላለህ፣ የገባ ታስመስላለህ። ከዛ በጣም አጥብቆ ጠያቂውን እንደ ጎብልስ፣ እንደ ሂትለር የፕሮፓጋንዳ እንትን፣ የሂትለር የፕሮፓጋንዳ ስትራቴጂ ከፊት ፕሮፓጋንዳውን ታደርግና ከኋላ ጩቤ ነው የምታደርገው። ከዛ ፕሮፓጋንዳውን እያየ እያመነ የሚከተልን ዝም ትለዋል። አጥብቆ ጠያቂውን ትወገዋለህ። የእናቱን ሞት ይረዳታል፣ እዛ ጋር ያቆማል። ይሄ ነው ስትራቴጂው። ገብቷል። So conceptual clarity በጣም historic ነው። በነገራችን ላይ አንድ ልጅ ህንደኬ ንጉሥ አርማሃ የሚባሉትን ቲያትሮች የጻፈው ልጅ አሁን አዲስ የሆነ የግብፅ ታሪክና የኢትዮጵያና የግብፅ ግንኙነት ላይ አንድ አዲስ መጽሐፍ ጽፎ draft ኡን እየው ብሎኝ አይቼ ነበረ እና ታሪኩን ስታየው፣ በተለይ ኢትዮጵያ የተሰራችበትን የታሪክ እንትን ስታይ የግብጾቹ የሸር ጨዋታ extremely የዚህ አይነት ነው። ትሸፍነዋለህ። ለምሳሌ እነሱ ክርስቶስ ደቀ መዛሙርቶቹ ሲበተኑ ከዛ ቸርቾች ሲመሰረቱ እያንዳንዳቸው ሄደው church እና system መስርተዋል አይደለ? ስለዚህ ማርቆስ አሌክሳንድሪያ ሄዶ ነው ያለው። ስለዚህ ከአሌክሳንድሪያ link የሚኖረው በሙሉ ጳጳስ የሚሾምለት ከዛ ነው የሚል አደረጉ። ገለበጡትና ምን አደረጉ? ኢትዮጵያ የራሷን ጳጳስ እንዳትሾም የሚል ጽሁፍ ጻፉ ራሳቸው ውስጥ። I'm sure ክርስቶስ ማለት ነው አገሮች በቃ ግብፅ ጋር ያላችሁት ግብፅ ጋር ሄደህ ማርቆስ ከግብፅ ጀምረህ ለሌሎቹ አንተ ሹምላቸው፣ ጳውሎስ በገነባው አካባቢ ያሉት ደግሞ እናንተ ሹሙላቸው የሚል ትምህርት መጽሐፍ ቅዱስ ውስጥ የለም። ግብጾቹ ግን ይሄንን ለሺህ ዓመታት effectively ይዘውት ማለት ነው። ኢኮኖሚ ነው በቃ እዛ ጋር የያዙት ምን መሰለህ፣ the moment ጳጳስ መሾምን ለኢትዮጵያ አሳልፈ ከሰጠ ከኢትዮጵያ church ና system ለአሌክሳንድሪያ የሚሄደው ግብር ይቆማል። ይሄ ነው ጨዋታው። So ትከልለዋለህ። ከዛ መጠየቁን ወይ በእምነት ትሸፍናለህ። ይሄ የእግዚአብሔር ስራ ነው። በቃ እኛ እዚህ ድረስ ካለ ግን እኛ ማንን ለመመራመር ለመጠየቅ፣ ከዛ ከፈለጉ ደግሞ ይጨምሩበታል፣ ያስቀስፋል ሚል ይጨምሩበታል። ለምሳሌ ግብጾቹ መስኖ እንዳሰራ ይላል እዛ እንትን ውስጥ ማለት ነው። ውሃ አካባቢ ቀትር ላይ ምናምን መገኘት በሰይጣን ያስለክፋል። ኢትዮጵያ ውስጥ ይባላል እንደሱ ታውቃለህ። ኢትዮጵያ ውስጥ ወንዝ በቀትር አትሄድም። ከሄድክ ምንድን ነው?
ትለከፋለህ።
ሰይጣን ይለክፋል። ይሄ አሁን የግብጾቹ ዲዛይን የድሮ ማለት ነው። ከዛ ሌላው እንትኑ እነዚህ ሰዎች አባይ እንዳታይ እነዚህ ሰዎች ቴክኒክ ከተማሩ ባለ እጆቻቸውን የድሮ ነገስታት ከክርስትና መምጣትን በፊት የራሳቸው እምነት ያላቸው በዚህ ከኢትዮጵያ እስከ ግብፅ ባለው system ውስጥ ያሉት ነገስታት ይሄ የእጅ ሰሪዎቻቸውን፣ አንጥረኞቻቸውን፣ ቆዳ ፋቂዎቻቸውን፣ ብረት አቅላጮቻቸውን ምናምን የቤተ
አባይን እንዳታይ ነው። ማታ ማታ።
ሸማኔዎቻቸውን።
መንግስቱ አካል ያደርጓቸዋል። በባህል respect ያደርጓቸዋል። ግብጾቹ ምንድን ነው ያመጡት? እነዚህ አካላት ቤተ መንግስት አካባቢ ከቀረቡ ቀስ እያሉ ቀስ እያሉ ግድብ አሰራር ያስተምሩብንና ውሃው ይበላል ስላሉ ይህንን group አስወጣው። አስወጣው ማለት ብቻ አይደለም፣ ቡዳ ነው ምናምን ነው እያሉ አሁን በቃ አሁን የኢንዱስትሪ ውስጥ labeling፣ industrial የሆነውን group label ሰጥተው ማስመታት የዛ አይነት ነው።
Labeling ነው።
እና ሀሳብማ እንዲመረመር ከፈቀደ አንድ ሰው እውነት እንዲታወቅ አደረገ። እውነት ደግሞ ከታወቀ እውነት ነፃ ያወጣሃል። ከዛ በኋላ የሚኖር ደጋፊም ከምር ደጋፊ ወይም ከምር ተቃዋሚ ነው። ስለዚህ ጽንሰ ሀሳባዊ ግልጽነት እንዳይፈጠር መጣር አለብህ።
እንዳይኖር።
ኢህአዲግ ለዚህ ነው እኮ ይህንን ያህል ህገ መንግስት በደንብ ብትፈትሸው እኮ በጣም ገዳይና መርዝ የሆነ ጉዳት ሁሉ እያመጣ፣ empirical evidence ኦቹ እንግዲህ ከአርባ ጉጉ እስከ ማይካድራ እስከ መተከል ጉዳት ሁሉ እያመጣ፣ ኢኮኖሚ ውስጥ ሰዎች ሰፈራ አይደለም እዚህ ሰፈር መስራት አትችልም የሚል አደገኛ ነገር እየተካሄደ፣ የሰዎችን movement እየገታ ሁሉ still ይሄ ነገር የሆነች ጥሩ ነገር ትኖረው እንዴ የምንልበት ምክንያት conceptual clarity እንዳይፈጠር ተወጥሮ ስለተሰራ ነው።
እዚህ ላይ ጥሩ ሀሳብ ነው ያነሳኸው። እኔ ኢህአዴግ ገና ከመነሻው እንትን ነው፣ ጸረ እውቀት ነው፣ anti intellectualist የሆነ ፓርቲ ነው። ለዚህ ደግሞ ብዙ መጥቀስ የለብንም።
ብተናው ላይ የተሰማሩት ለዛ ነው።
አዲስ አበባ እንደገቡ ኢህአዴጎች የመጀመሪያ ያደረጉት ምንድን ነው? አዲስ አበባ ዩኒቨርሲቲ ላይ ምሁራንን ማባረር እኮ ነው አይደል? ወደ 40 ምናምን።
42።
እሱ ነው የእውቀት ብተናው መሰረት ያንን የተጀመረው።
ስለዚህ anti intellectualist ነው። እንደውም ይሄን intellectual genocide ይላሉ ብዙዎቹ።
እውነት።
መለስ ዜናዊ አዲስ አበባን እንደረገጠ የመጀመሪያው ጠያቂዎችን ነው ያስወገደው ከዩኒቨርሲቲ።
Question አድራጊዎችን።
አዎ፣ ይጠይቃሉ ብሎ በዚህ ከዛ ውጭ እኔ በምን እንደተወገዱ እኔ ግራ ነው የሚገባ። አሁን እነ ፕሮፌሰር ምንዳር አለ አሁን።
ምንዳር ያለው ዘውዴ።
እነሱ ፕሮፌሰር መሳይ ከበደ፣ እነ ዶክተር ፍስሐ sociologist ኡ ስታያቸው እና ሲጠየቁ ምንድን ነው ለምንድን ነው እነዚህ ሰዎች የተነሱ?
እነ መሳይ ከበደ።
ገነት ዘውዴ ነበረች መሰለኝ። በብቃት ማነስ አሉ። ይሄ ሌላ ሁለተኛው ግድያ ማለት ነው። ሁለተኛው ግድያ ምን አለ ሌላ ማለት አዎ፣ ስጋት እኛ ስለ ውጭው ነው አይደል እስካሁን ያወራነው።
ዝም ብትልስ?
የውጭ ምሁራን ይምጡና
እዛም ድረስ
ባጠኑት ጥናት ከኛ ጋር የሚገናኝ ከሆነ ያስረዱና አይደል። እኛው እዚህ ጋር እንኳን እውቀት ያለው ሰው አይፈለግም በፖለቲከኞቻችን። እንደውም ሁሌ የሚፈለገው less or equal የሚባሉ አለ አይደል? እንደውም less than ነው እቺ ምልክት የሂሳብ አለች ይሄ greater ግን ማንም ሰው ሁሉን ነገር አያውቅም።
ብዙ ጊዜ less than ነች።
በነገራችን ላይ ማንም ሰው አማካሪነት ስራ ይሄ አይደለ እንደ ሙሉ እውቀት ስለሌለ አይደል አማካሪዎችን ሰው አጠገቡ የሚያደርገው። ማንም ሰው ሁሉን ነገር አያውቅም። ስለዚህ በማናውቀው ነገር ላይ የሚያውቁ ሰዎች ሊያግዙን ዘንድ ይገባል። የእኛን ሀሳብ የሚቃወሙም ቢሆን ለሀገር እስከጠቀመ ድረስ። ስለዚህ ኢህአዴግ ገና ከመግቢያው ትልልቅ ፕሮፌሰሮችን ዶክተሮችን ከተቋም ከአዲስ አበባ ዩኒቨርሲቲ ተቋም አባረረ። ብዙ ስቃዩ። የሚገርመው ግን አሜሪካ ሄደው ትልልቅ ዩኒቨርሲቲዎች ውስጥ lecturer ሆኑ። እዚህ ለአዲስ አበባ ዩኒቨርሲቲ ብቁ አይደሉም የተባሉ ሰዎች አሁን እነ ፕሮፌሰር መሳይ ከበደ ትልልቅ ዩኒቨርሲቲዎች ውስጥ ፕሮፌሰሮች ናቸው። Identity and Elite Conflict ላይ የጻፈው ትልቅ መጽሐፍ አለ። በጣም ትልቅ መጽሐፍ እና በጣም ውድ፣ I think ወደ 4,000 ብር ነው መጽሐፉ ራሱ hard copy ው። የጻፈውን ያንን አይተህ በእውነት ይሄ ሰው ብቃት ይሄ ምንድን ነው እንደሱ ያደርጋሉ። By the way ሞራልህን ለመንካት የሚጠቀሙት እንትን አለ። ስለዚህ የእውቀት ይሄ እውቀትን መፍራቱ ከዚህ ከሀገር ውስጥ ሰዎችም ነው። ስለዚህ ነው እኔ አንዳንድ ሰዎችን ጽሁፍ ሳነብ አዲስ አበባ ዩኒቨርሲቲ PhD ያቸውን የሰሩበትን በዚህ በእኛ ሀገር ፌዴራሊዝም እንትን በኋላ እንጠቅሳለን። በጣም የሚገራርም ሀሳቦች አሉ፣ ግን ወደፊት አልመጡም። ለምንድን ነው የማይመጡት? ምናልባት ከመንግስት ፖሊሲ ጋር የተለየ ነገር ስላነሱ ይሆናል ብዬ ነው ማስበው። ስለዚህ እውቀት መፈራት የለበትም። አሁን ይሄ ነገር መቀየር አለበት። አሁን
እኛ አሁን ለልጆቻችን ኢትዮጵያ አድማጮች እና ለሌሎችም አንድ እኔ ማለት የምፈልገው ለምሳሌ ህገ መንግስቱን 106 አንቀጽ በ A5 ስታደርገው 64 ገጽ ነች። በ A4 32 ገጽ ማለት ነው። ማንም ሰው በ matter of few hours ሊያነበው ይችላል። እንደገናም ደግሜ በደንብ አኝኬ ላንብበው ቢል የግማሽ ቀን ስራ ነው። So ግን እርግጠኛ ነኝ በጣም ብዙ ሰው ህገ መንግስቱን አላነበበው። So ይሄን ባህላችንን እንደገና revisit ማድረግ አለብን። ለመጠየቅ ማንበብ ያስፈልጋል። በቃ let's read it፣ እናንብበው። ካነበብነው በኋላ question እናደርገው በ mind ኣችን ማለት ነው። ከዛ ከዚህ በፊት እንዳይፈተሹ ተደርገው የተጣሉብንን እውቀቶች ዝም ብለን አንፍራቸው። ምንም logic የሌላቸው፣ ለምሳሌ መሬት የህዝብ ነው፣ የመንግስት ነው፣ የብሔረሰብ ነው ምናምን። ከዛ በኋላ ማንንም የአብዮታዊ ዲሞክራሲ ወይም ሌላ ብዙ የሶሻሊስት trend ያለው የኢትዮጵያዊ ምሁር ነኝ የሚል መንግስት ጋር ያለ ፖለቲከኛ ምናምን ግን መሬት ለምንድን ነው የግል ማይሆነው ስትለው የሚሰጥህ አንድ በጣም ተራ የሰለቸ ምክንያት አለ። ገበሬው ሸጦ ይጠፋል የሚል። ይህ እኮ ምን ማለት ነው? በቃ የአንተን ንብረት ማለት ነው። ንብረትን እኔ ይዤብህ አንተ ባለቤት እንዳትሆን ማድረግህ ስለምትሸጠው ነው። በመጀመሪያ ይሄ you are irresponsible የሚል መልእክት አለው።
ንቀት የሚመስል ነው።
ንቀት። ሁለተኛ እኔ ነኝ ለአንተ የማውቅልህ የሚል መልእክት አለው። ገባ? እቺን ግን በ simple logic እንኳን conceptual clarity አልፈጠርንበትም። Simple conceptual clarity እንፍጠርለት። ለምሳሌ በአዲስ አበባ ዙሪያ ያለው ገበሬ በዚህ የመሬት ስሪት ህግና በኢህአዴግ የኢኮኖሚ ፖሊሲ ነው በቢሊዮን ብር የሚያወጡ መሬቶችን በ20ና በ30 ሺህ ብር ተነጥቆ ዘበኛ ሆነ እየተባለ አሁን የምንሰማው ማለት ነው። እና ከምር ከ fact ጋር ብንቆም፣ ከ rationality ከፍትህ ጋር ብንቆም እና even እሺ ለገበሬ እናዝናለን በሚል ተራ እንትንም ውስጥ ብንቆም ማድረግ የነበረብን ነገር ምንድን ነው? 2ና 3 ሄክታር የሰጠህን የአዲስ አበባ ዙሪያ ገበሬ ለኮንዶሚኒየም መስሪያ 5 ብሎክ እና 10 ብሎክ የእሱ መሬት ላይ ሰርተህ እሱን ዘበኛ ከማድረግ ለምን አንድ የተሰራ ሙሉ ብሎክ አትሰጠው? Economically ያዋጣል። Economically ያዋጣል። 10 ብሎክ የሱ ቤት ላይ ሰርተህ 30 እና 40 ቤት አንድ ብሎክ ብትሰጠው ለዛ ገበሬና family ው በቃ መሬት ላይ ስድስት ቤት፣ ከላይ አንድ 20 ምናምን ቤቶች፣ 30 ቤት፣ ይህ ሰውዬ ግማሹን አከራይቶ ግማሹን ሸጦ ግማሹ ላይ እየኖረ፣ because የእሱ መሬት ነዋ። በቢሊዮን ያወጣል፣ ያ መሬት በመቶ ሚሊዮን ያወጣል። ስለዚህ መንግስት መሬት የመንግስት ነው የህዝብ ነው ምናምን ብለህ በመጨረሻ practically የካድሬ አድርገኸው በካድሬ ዘረፋ የቢሊዮን ብር ሊያወጣለት ባለው ገበያ እድል ሰጥቶታል። በቃ አሁን በአዲስ አበባ ዙሪያ ያለው ገበሬ በቃ እድል ሰጥቶታል። አጋጣሚ ተፈጥሮለታል። ይሄን አጋጣሚውን እሱን multi millionaire መቶ ሚሊዮኖች እንዲኖሩት fact ኡ ያ ነው። ሀቁ ፍትሐዊነት ቢኖር ያ ነው መሆን ያለበት። ግን conceptual clarity ስላልፈጠርን አብዛኛው ሰው ምንድን ነው የሚለው? እንዴ ታዲያ ከአንድ ገበሬ ላይ ተወስዶ እኮ ምናምን ስንት ኮንዶሚኒየም ሰው አንድ 200 ሰው ኮንዶሚኒየም ካገኘ እኮ ልክ ነው ይልሃል። እንዴት ነው ልክ የሆነው የሚለው ግን አሁንም conceptual clarity አልተፈጠረበትም።
መጠየቅ
ስለዚህ እኛ ሀገር ሀሳቦች፣ ክፉ ሀሳቦች ከመበጠር እያመለጡ፣ ከመበጠር፣ ከመጠየቅ፣ ከመተንተን እያመለጡ ወደ ጥፋት ተግባርነት እየሄዱ ነው።
ስለዚህ ይሄ ነው መጠየቅ ያለበት። ስለዚህ የኢትዮጵያ ገበሬ ከመሬቱ የመሬት ባለቤትነቱ በትክክል እንደ ከተማ ካርታ ተረጋግጦለት መሸጥ መለወጥ፣ ባንክ አስይዞ መበደር ቢችል ነው የገበሬ ህይወት የሚለወጠው ወይስ አሁን ባለው ሁናቴ አየር ላይ ነው paralyzed ቢሆን ነው የሚለው በደንብ የተጻፉ ወረቀቶችም እዚህ ላይ ያሉ። እርግጥ የኛ ሀገር ምሁራን majority ዎቹ የሶሻሊዝምና የኮሚኒዝም ቅሪት ስለሆኑ፣ ቀጥለውም እነሱ የሚያስተማሯቸው ተማሪዎችም ከግማሽ በላዩ ኮሚኒስትና ሶሻሊስት ስለሆኑ ወደ reality ጠጋ ያለ፣ ወደ እውነት፣ ወደ ሰው ምንነት የተጠጋ political economy አስተሳሰብ ስለሚጎላቸው ብዙ ምሁር still ይሄን የሚደግፍ ሊኖር ይችላል። ግን ጥያቄው እውነት በብዛት አይወሰንም።
እውነት ነው።
በብዛት አይወሰንም። እውነት በድምፅ ብልጫ አይወሰንም። በ fact ነው፣ በ reality ነው፣ በውጤት ነው፣ በ empirical በ theoretical መረጃ ነው።
በውጤት።
Very simple ነው። 100 200 ሚሊዮን ቢሊዮን ብር የሚያወጣ መሬቱን ወስደህበት ድሃ አርገኸው በየትኛው fairness ነው የምታስረዳው? በየትኛው justice ነው የምታስረዳው? ለዚህ ሰውዬ 30 40 ኮንዶሚኒየም ቤት እዛው በስርዓት በህግ ብትሰጠው ኖሮ ምን ችግር አለ? ወይም ደግሞ እሱ ኮንዶሚኒየም ከሚሰሩ ሰዎች ጋር ተነጋግሮ እዚህ ጋር 500 ቤት ስሩ፣ 10% ኡ የኔ ነው፣ 50 ቤት ትሰጡኛላችሁ የሚል ውል ውስጥ እንዲገባ ለምን empower አላደረግከው? እሱ ነው ትክክሉ። ስለዚህ ያልተፈተሹ ሀሳቦች በሙሉ ወደ አየር ወጥተው እንዲፈተሹ መፍራት የለብንም።
መፈተሽ አለበት። ግን የዚህ አውድ ለፖለቲከኞች፣ የምሁራን፣ የመንግስት ባለስልጣናት እንዲህ አይነት አውድ አያስፈልግም መድረክ?
አሁን ወደ እሱ መግባት አለብን። በተለይ ፍርሃት ይቁም፣ እውቀትን መፍራት። ብዙ ጊዜ ምንድን ነው ያው ፍተሻ ድሮ በፊት እኔ ትምህርት ቤት ስማር ማረሳት ቦታ አለች እዚህ አቃቂ መግቢያው ጋር እና ፍተሻ ነው እዛ ጋር ያለው። ልክ እዛ ስደርስ የሚበጣበጡ ሰዎች፣ የሚተረማመሱ ሰዎች ታያለህ።
ትራንስፖርት ውስጥ ሆነ።
አዎ። እና ምንድን ነው ብለህ ስታይ ለካ ማያልፍ ነገር ይዘው ነው እዛ ኬላውን ጥሶ ማለፍ የሌለ፣ ሌላው ዘና ብሎ ያልፋል። ምንም
ኮንትሮባንድ ሊሆን ይችላል።
እነሱ ኑሯቸው ነው።
አዎ። እና ይራወጣሉ ምናምን ምናምን በቃ ምናምን እና እየቆየን ስና ለካ ችግር ስላለ ነው ኬላውን ማለፍ የሌለበት ነገር ሊያልፍ ነው። እንደሱ አያስፈልግም። በፖለቲካ አመለካከት ወደ እውቀት አደባባይ ከኛ የተሻለ ነገር
እውቀትን እንደ ኬላ አይቶ መደናበር።
አሁን ብዙ ስጋቶች ለምሳሌ እናያለን። በዚህ በብሔር ፖለቲካ ላይ ራሱ ጥያቄ ስናነሳ
አንዱ እንጀራህን ልታጣ ነው። ሁለተኛው ግን እውነት አደባባይ ሊወጣ ነው።
ሊወጣ ነው። እና አሁን ያ ምንም ኮንትሮባንድ ዕቃ ያልያዘ ሰው ዘና ብሎ ነው፣ ፍተሻውን አይፈራም፣ ምን አይፈራም። ከእውነት ጋር ስለቆመ ዘና ብሎ ነው የሚያልፈው። ስለዚህ ይሄ ትርምስ እዚህ እናያለን። አሁን በሀገራችን በተለይ ከዚህ ከ2 ዓመት ወዲህ፣ ከ3 ዓመት ወዲህ ጥሩ እየተነጋገርን ነው ስለ ብሔር ፖለቲካ በደንብ እያነሳን ነው። አንዳንዶች ግን በጣም እንትን ስሉ እናያለን። እኔ መብታቸው ነው ማሰብ። እኔ እኮ ማንም ሰው የማሰብ እንትን አለው፣ የማሰብ ነፃነት አለውና ተቃራኒ ማሰብ የተለየ ማሰብ ይቻላል። ግን ፊት ለፊት መተንም መወያየት፣ እኔ እዚህ የልጆቻችን ፕሮግራም እቅድ ይወጣና ተቃራኒ ሀሳቦችም የተለያዩ ሀሳቦችም እዚህ መካፈል እንችላለን።
ካለም
ሁሌ ጥሪ እናደርጋለን።